አደይ ያንቺ ጓደኛ መሆን የለባትም። ለእሷ እኛ አንመጥናትም። ሲጀመር ኤላ ራሱ የናቀሽ በዚህ ምክንያት ይመስለኛል።
እንዴት አንደኛዋን ላለማጣት አንደኛዋን መቆያ የምታደርጓት ለምንድን ነው?
እማዬ ፈራው።
ፈራው? እየቀለድሽ ነው?
ምንድን ነው የፈራሽው? መኝታ ቤቴ ለብቻዬ መተኛት
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ፍቅር ሰላም ተመኘውላችሁ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ እላለሁ። በተወዳጁና እጅግ በጣም በሚያስገርም አስተማሪና ቁም ነገር ያልናቸውን ሀሳብ በሰራተኛዋ አደይ ድራማ ያየናቸውን ትዕይንቶች ልናካፍል ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሊሊ እጅግ በጣም በሚያሳዝን ሁኔታ በስተመጨረሻ ራሷን ማጣት እና ራሷን መሰዋት በኤላ ምክንያት እንግዲህ መድኃኒት ወስዳለች ማለት ነው። እንግዲህ ካጠገቧ ማንም በሌለበት ነበር ይህን ውሳኔ የወሰነችው። መሞት እፈልጋለሁ፣ መኖር አያስፈልገኝም፣ አምላክ ሆይ ይቅር ይበለኝ ብላ ከፈጣሪዋ ጋር ተማጽና እንግዲህ እሷን የሚመርዛት መድኃኒት አቅርባ አልቅሳም ወስዳዋለሽ ማለት ነው። ይህ የሆነበት ደግሞ በኤላ ምክንያት ነው። ኤላ ጥሩ አላደረገም በህይወታችን ስትልም እንዲህ ስትልም ጠይቀው ነበር አሸናፊን። ለምንድን ነው ግን አንዷን ላለማጣት አንዷን መቆያ የምታረጉት? ከዛ ደግሞ ድንገት እንደ ብርጭቆ ልባችን ሰብራችሁ ላይጠገን ትሄዳላችሁ። ይህን የምታደርጉበት ምክንያት ምንድን ነው? እስኪ ንገረኝ ስትል ትጠይቀዋለች። አሸናፊ ይህን ድርጊት በፍጹም አልጠበቅኩም ከኤላ፣ ይህን ማድረጉ ለእኔም አሳዝኖኛል፣ ጥያቄ ፈጥሮብኛል ይላል። የኤላና የሊሊ መለያየት ድንገት ደብዳቤውን አስቀምጦ መሄድ ለሁላቸውም እንግዳ ጥያቄ ነው። ምክንያቱም በፍጹም እወድሻለሁ አፈቅርሻለሁ ብሎ ቀለበት ያደረገላት ሰው ሰርጓቸውን ስንጠብቅ እንዴት መለያየትን አስቦት ሄደ? ምንስ ገጠመው? ግን እሱ ሌላ ህይወት እንዳለውና ልጅም እንደሚወልድ ደብዳቤው ላይ ገልጾላታል። ነገር ግን ደግሞ ዘላለሙን እንደሚያፈቅራትም ጽፎላት ነበር የሄደው። ታዲያ ያለፉ ታሪካቸውን እያሰበችና እያስታወሰች ዛሬ ላይ አእምሮዋን በጣም ረብሾታል። ራሷን ማረጋጋትም ስላልቻለች ማንም በሌለበት ራሷን ማጥፋቱን የወሰነችበት መንገድስ ለምን እንደዚህ ተስፋ ቆረጠች? በእርግጥ አንዳንድ ሰዎች በህይወታችን ይገቡና አለሁ አለውሽ ብለው የማይሆን ተስፋ ሞልተውን እኛም በእነሱ ሁሉ ነገራችን እንደሚሆን የሆነ ሰው ከጎናችን ጎዶላችን የሚሞላልን ብለን አስበን ድንገት ደግሞ ሳናቅ ሸርተት ብለው ሲጠፉ ሁሉም ነገር ጨለማ ይሆንብናል። ስለዚህ ውሳኔያችን አለመኖር ይሻላል የሚል ውሳኔ እንደርሳለን። ስለዚህ የሊሊ ሀሳብም አሁን ላይ ትክክል ነው ብለን ባናስብም አእምሮዋ ተጨናንቋል፣ መረጋጋት አልቻለችም። ስልክ እንኳን አንስቶ ስለሆነው ጉዳይ እንኳን በደንብ አብራርቶ አልነገራትም ከዛሽ ብጣሽ ወረቀት መልእክት በስተቀር። ስለዚህ የእሷ ውሳኔ ራሷን ማጥፋት ነውና ይህን ማድረጓ ተገቢ ነው ባንልም ሌላ አማራጮችን የምታስብ ለሌሎች ጥንካሬ የሆነች ምክር ለጋሽ ነበረች። ለራሷ እንዴት ሽንፈትን መቀበል ቻለች? በሌላ በኩል ቤዛ ወርቁን ሰርቃ ልትሰወር በሌሊት ሌባውን ይዛው እንደገባች የምናስታውስ ነው። ጠብቀኝ በማለት እንግዲህ ጥበቃው አሸናፊ እንቅልፉን ወስዶት ስለ ሮማኔ የፍቅር አገላለጽ በህልሙ እያየ ታዲያ ሮማኔ በጥፊ መታው እንደሚወዳትና እስካሁን አፍኖት እንደቆየ ፍቅሩን ሲገልጽላት በጥፊ መታው ስትሄድ ከህልሙ በጣም ብንን ብሎ ሮማኔ እያለም እየተጣራ ከእንቅልፉ ሲነቃ ፊት ለፊቱ የማያውቀው አንድ ጎረምሳ ቆሟል። ማነህ አንተ ሲለውም ይቀበዣዥራል። ማውራትም አንደበቱ ተሳስሮበት እህቴ ይላል፣ ቤዛ ይላል። ብቻ ግን ሁሉም ተምታቶበታል። ሌባ እንደሆነ ስለገባው እሱን አንዴ እንደመታውም ሌባውም ቢሆን ሩጦ አምልጦታል። ቤዛ እንደተለመደው ወርቁን ከመኝታ ክፍሏ ልትወስድ እንግዲህ እታለም በተኛችበት ነበር የፍቅር እናት ፍተሻ የጀመረችው። ነገር ግን የፍቅር እናት እንቅልፍ ስላልወሰዳት ከነገሩ ምንድን ነው ስትልም አደይን ጠርታት ነበር። ቤዛ ታዲያ የተኛሽ መስላ ወለሉ ላይ ተዘርግታለች። ድንገት አደይ መታ መብራት ስታበራ ቤዛ ወለል ላይ ተኝታለች። ምን ሆነሻል ስትል ጠርታታለች። ደንግጣ የፍቅር እናትም ትነሳና ቤዛ እናንተ ልጆች ግን ምን ነክቷቸዋል በዚህ ሌሊት እንዴት እዚህ ክፍል መጣች ስትል ቤዛ ትነሳና እትዬ ይቅርታ ሳልነግርሽ ስለገባው ምክንያቱም አደይ እንግዲህ ሂጄ ልተኛ ነበር፣ በጣም ኃይለኛ እንቅልፍ ስለተኛች መንቃት አልቻለችም እና ወደዚህ ገብቼ ተኛው ስትል ይህ እኮ የኔ መኝታ ክፍል ነው ስለምን ገባሽ ብላ ስትጠይቃት ፈራው ስትል ገልጻለች። የማይሆን ምክንያት የፍቅር እናት እጅጉን አስቋታል። በግርምትም ቢሆን ፈገግ ብላ ፈራው እየቀለድሽ መሆን አለበት፣ እንዴት ስትፈሪያለች? አደይ ሳለሽ አይደል አብረሽ የምተኝበት ሁሌ የምተኝበት መኝታ ክፍል አይደል ስትልም ቢሆንም ዛሬ ላይ ለምን እንደሆነ አስፈራኝ ስትል ለአደይም ትገልጻለች። አደይም ቢሆን በፈገግታ ሁሌ የምተኝበትን class እንዴት ፈራው ታያለች ስትል ጠይቃታለች። ታዲያ ስለሆነው ስለተፈጠረው ጉዳይ ምን እንደሆነ እንኳን ከውጭ ያለውን ስላልሰሙም የፍቅር እናት ነገ እንነጋገርበታለን፣ ይዘሻት ከአንቺ ክፍል ይዘሻት ተኝ ሂዱ ብላ ትሸኛቸዋለች። ቤዛ ግን የቀጠረችውን ጎረምሳ ለማየት ወደ ውጭ ነበር ገስግሳ ሄደችው። ጎረምሳ የለም። አሸናፊ ግን ከእንቅልፉ ተነስቶ ቆሟል። ምንድን ነው ምን ልታረጊ መጣሽ በዚህ ሰዓት ሲላት እንዴ ማለት የሆነ ሰው የመጣ መሰለኝ ስትልም ነገሩን ለማስቀየስና እንዲሁ ዝም ብላ ግቢው ልትቃኝ እንደሆነ በዛ ላይ ልትነግረዋለች። አንቺ እንዴት ነው እንዴት በዚህ ሰዓት ትነሻለሽ? የቀጠርሽው እንዴ ይላታል። ክርክር እንደነበሩ አደይ ትመጣለች። አደይ አሁን መኝታ ቤቴ ፈራ ያልሽ ሰው እንዴት ወደዚህ ትመጫለች? ስትልም ጠይቃታለች። ታዲያ ለእኔም እኮ ጎረምሳ የማላቀው ወጠጤ ገብቶ ሊዘርፈን ነበር፣ ሩጦ አመለጠኝ፣ ደረስኩበት ሲልም እንዳመለጠና ልጁ እንዳልተያዘ ስታቅ ግን ወደኋላ መመለስን ፈልጋ ማን ነው እንዴት ሊገባ ቻለ ብላ አደይ ጥያቄ ስታነሳ ምን አውቃለሁ ስሜንም ጠርቶኛል፣ የሚያቀኝ ሰው ነው ወይም ደግሞ የሆነ ሰው አምጥቶታል እያለ ነው አሸናፊ። ይሄ የተባለ ባለበት በመሀል ታዲያ ጥላት ትሄዳለች ማለት ነው። ቤዛ ወደ እኔ መኝታ ክፍል እንሂድ ወዴት ነሽ ስትላት አደይ እሷ ግን ያለችበትና የገለጸችበት መንገድ የሚገርም ነው። አሁን አታስፈልገኝም በማለት ነበር ጥላት ሄደችው። ጥርጣሬ ፈጥሮባታል። ታዲያ አደይና አሸናፊ በልነቃ ብለህ ጠብቅ በማለት እሷም ሲጀመር አንተ ሳትነቅተህ አትጠብቅም ወይ ስትልም እንግዲህ ነገሩ እንደማታውቅ አስቀይሳ እንደሄደችን ቤዛም አንረሳም። ታዲያ ይህ እየተባለ ባለበት ወርቁም ቢሆን ሳይሰረቅ ሌባውም አምልጧል። እንግዲህ ቤዛም ተነቅቶባታል ማለት ነው። በሌላ በኩል አሁን ላይ ፍቅርም ቢሆን ስለማታምናት ያልሆነ ነገር የሆነ ነገር ሳታስብ አትመጣም ትል ነበረ በፊትም። ሩትም ቢሆን አልተባበርሽም አንቺን ካስደስተሽ ብላት እንጂ። ይህ እየተባለ ባለበት በሌላ በኩል ቲና እዛ ቤት ውስጥ ትመላለሳለች። ከሁሉም ጋር መጣላት ጀምራለች። ከሁላቸውም ጋር ትስማማም ትመላለሻለሽ እሳ ግን ጓደኛሽ እንኳን ሊዱ የለችም ስትልም ጥያቄ ታነሳለች። የፍቅር እናት ካለ እናንተ እኔ ማንን አውቃለሁ እዚህ ቦታ፣ ስለዚህ እናንተ ጋር ነው ጊዜን ማሳለፍ ፈልገው እስከሚሄድ ትላለች። ቢሆንም አይታዘዙኝም፣ ስጠይቃቸው የምጠይቃቸውን አያደርጉም ስትል አደይና ቤዛን ትተቻቸዋለች። ሆኖም ግን ደግሞ አደይ እኔ እየጠየቅኩሽ ነው፣ አንቺ ግን ሊመልሽልኝ አልቻልሽም ብላታለች። ቤዛ ብዙም care አይሰጣትም እዛ ቦታ። እንደውም ከመስራት ይልቅ relax ማድረግ፣ ዘንጣ መታየት፣ ሶፋው ላይ መተኛትን ትመርጣለች። ብቻ ይህ እየተባለ ባለበት ድንገት ታዲያ አሁን ላይ የተፈጠረው ነገር ደግሞ እንግዲህ ዴቭና አደይ በ kitchen ቆመው እያወሩ ባሉበት ነበረ። ታዲያ ይህን እያወራት እያለ ድንገት ሊሰማት ሲል ዘላ ትገባለች ቲና በር እንኳን ሳታንኳኳ። ታዲያ በመሀላቸው ገብታ ትቆማለች። ምን እያረጋችሁ ነው ብላ ስትጠይቅ ምን አደረግን በማለት ዴቭን በስጨት ብሎ መውጣት አደይ በኋላ እናወራለን ብሎ ትወጣለች። ይወጣል ማለት ነው እንግዲህ ቲናም አንተን ፈልጌ መጥቼ እንዴት ትሄዳለህ ስትል እኔ አልፈልግም ማውራት ብሎ ጥሏት ይሄዳል። ከአደይ ጋር ጭቅጭቋን ጀምራ አንቺ እኩያሽና አቻሽን ፈልጌ አንብለሽ አትንጠልጠይ ስትልም ትናገራታለች። የአደይ መልስ ግን እኔ ነኝ ወይስ አንቺ ነሽ ከሰው ሰው ላይ የምንጠለጠለው? ዝም ብለሽ ዴቭን በመከተል ጊዜሽን አትፍጂ፣ ዝም ብለሽ አሁን ራስሽ እኩያሽን ፈልጌ ስትል በንቀት ቃል ተናግራ ትሄዳለች። አሁን አሁን አደይ ጎበዝ እየሆነች መጥታለች። ታዲያ ቲና በጣም ተናዳባታለች። በሌላ በኩል እንግዲህ ሩታ እንግዲህ ሂዳ አደይ ጓደኛሽ ልትሆን አትገባም፣ ምናልባት ኤላ የናቀሽ ከሱ ጋር ሆናሽ ነው እያለችም ደግሞ ስታጥላላ ለሊሊ ሰምታናት ነበር። ሊሊ ግን እንደውም እናንተን የላከቻችሁ አደይ ናት ወይ እንድታጽናኑኝ ከጎኔ እንድትሆኑ ብላ ጠይቃ፣ ሮማን ግን አቲ እህቴ አደይ እጅግ በጣም ምርጥ ጓደኛና እህት ናት፣ ስለምንድን ነው ስለሷ መጥፎ የምታወሪው? በማለት ሁለታቸው ይጨቃጨቃሉ። ሮማን እህቴ እውነቷን ነው፣ አደይ በጣም ነው የምወዳት፣ ትወደኛለች፣ ምርጥ ጓደኛዬ ናት ስትልም ተናግራታለች። ታዲያ ሩታ ግን እኔስ አልወዳትም፣ አትመጥነንም፣ ሲቀጥል ደግሞ አትመቸኝም ለእኔ ስትል ተናግራለች። አንቺ ሲጀምር መች ስርዓት ኖረሽና ብላ ሮማንም ተቃራኒ መልስ ስትመልስላትና በመጥፎ ነገር ሲነጋገሩ ተመልክተናቸዋል። ሌላው እንግዲህ ያው ኪንጎና ቅምጥል ናቸው። ኪንጎና ቅምጥል ደግሞ ያው እንግዲህ ፍቅሩን ባይቀበላትም አብረው መሆናቸውን አሁን አሁን እያሳዩን ነው። ድንገት ዴቭና አደይ ሲሄዱ እንግዲህ ኪንጎና ቅምጥልም ሲመጡ መንገድ ላይ ተገናኝተው ነበረ። ሁለታቸውም ጋማ ተባብለው አደይ ሲልም እሷም ኪንጎ ስትል ቆመሽ እንዳታወሪ ይላታል ዴቭ። ትበልና ብላ ይዘው ስትሄድ እጅጉን ተናዳ ቅምጥልም አሁንም ልትከተላት ነው በማለት ትናደድበታለች። ጥላውም ትሄዳለች። ይቅርታ ቅምጥል እያለ ሩጦ ሲከተላትም ተመልክተናል። በሌላ በኩል የአደይ እናት ለእህቷ እንግዲህ ለአደይ እህት ማለት ነው ብዙ ነገሮችን ለብርሃኔ ስለ አባታቸው መልካምነት ድሮ ተጋብተው ሲኖሩ አሪፍ አባት ባል እንደነበር ሁሉ እየነገረቻት ጥላቻዋን ለአባቷ ሳታሳይ ፍቅሯን እንድታሳይ ስትመክራትም ተመልክተናል። ወደ ገጠሩም እንግዲህ ወጣ ብለን ማለት ነው። እሷም ቢሆን ለምን እኛንን ወይ ምክንያቱ ክፉ የሆነብሽ እያለችም ስትጠይቃትም ተመልክተን ነበር። ጸባዋ አሁን ላይ ተቀየረ እንጂ ድሮማ ጥሩ ባል ነበረ፣ አያቴ ነበረ ሳልፈልግ የዳረችኝ ድሮ እያለችም ስታጫውታት አይተናል ማለት ነው። እናትና ልጅ በእውነቱ የሊሊ ጉዳይ ግን መድኃኒቱን already ወስደዋለች። እውነት ሰው ይደርስላት ይሆን ወይስ ደግሞ እሷ እውነት ህይወቷን ልታጣ ይሆን? ቢደርሱላት ብለን እናስባለን። አድማጭ ተመልካቾች በዚህ ድራማ ምን ተማራችሁ? የእናንተንም መልእክትና አስተያየት በ comment ግለጹ። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ።